የመከላከያ ሰራዊት የተገነባበት ባህሪ እንዴት ነው የሚገለጸው?
ከራስ በፊት ሀገርንና ሕዝብ የማስቀደም፣ በማንኛውም ግዳጅ የላቀ ውጤት ማምጣት፣ የተሟላ ስብዕናና ስነ ምግባር መኖር የሚሉ በጣም እየተገነባበት የመጣ እሴቶች አሉት። ተግባሮችንም ሲያከናውን እነዚህን ወደ ውስጥ አስገብቶ ወይም ተላብሶ የሚተገብረው ነው ማለት ነው።
ከአሸባሪው ህወሓት ጋር በነበረው የህግ ማስከበር ዘመቻ የመከላከያ ሰራዊቱ ጥንካሬ እንዴት ነው የሚገልጹት?
በአሸባሪው የህወሓት ቡድን የተፈጸመብን የክህደት ጥቃትን በመቀልበስ ታሪክ ወደፊት የሚዘግበው ትልቅ ጀግንነት ነው የተሰራ። በእነሱ አገላለጽ 80% ትጥቃቸውን ይዘናል፣ ሰሜን ዕዝን ተቆጣጥረናል ባሉበት ሰዓት ነው ኢትዮጵያዊነት ወኔን ተላብሶ የኢትዮጵያ መንግስትና ሕዝብ ከጎኑ አድርጎ በጓዶቹ መስዋዕትነትና የግፍ የጭካኔ በደል መድረሱን ባይኑ ስላየ በዚህ ተነሳስቶ ድል ማድረግ የቻለው። ይህ ድል እጅግ አስደማሚ ድል ነው። በ3 ሳምንት ውስጥ ያንን ኃይል ከክልል መንግስትነት ወደ ተራ ሽፍትነት የቀየረ ነው። ኢትዮጵያን ለማፍረስ የሚመኙትን ተመኚዎች አብዛኞቹን ወይ ሞተዋል በመከላከያ ሰራዊት እዛ ዋሻቸው ድረስ ተከትሎ ሄዶ፣ ወይ ከጉድጓድ መንጥቆ አውጥቶ ለፍርድ አቅርቧቸዋል። ጥቂት የቀሩ ኃይሎች ደግሞ አሁን የምናየውን ሁኔታ እያከናወኑ ነው። የእነሱም ዕጣ ፈንታ የጊዜ ጉዳይ ነው። የኢትዮጵያ ሕዝብ ሆ ብሎ ተነስቷል። የኢትዮጵያ መከላከያ ሰራዊት ደግሞ ሕዝቡን ደጀኑ አድርጎ ይፋረዳቸዋል፣ ለፍርድ ያቀርባቸዋል።
አሸባሪው ህወሓት ከመከላከያ ሰራዊት ጋር በተገናኘ የሚነዛቸውን መሰረተ ቢስ የሆኑ አሉባልታዎች እንዴት ያዩዋቸዋል?
እንደ መንግስት ነው መከላከያ ሰራዊት የሚሰራው። ተጠያቂነት፣ ኃላፊነት አለበት። በእውነት ላይ ተመስርቶ ከዓላማዎቹ ጋር የሚመነጩ ወታደራዊ ዲስፕሊኑን ጠብቆ ይሄዳል ማለት ነው መከላከያ ሰራዊት። እነሱ አሸባሪ ናቸው፣ ተጠያቂነት የለም። አንደኛው የሚለየን ነገር እሱ ነው። የፈለገውን ነገር ቢዋሽ ተጠያቂነት የለም። አንደኛው ነገር ገንዘብ ለሰጠ ሰው ሚዲያዎች ጆሮ የመስጠት በተለይ የውጭ ሚዲያ አለ። በሁለተኛ ዓላማ አላቸው። ለምን ከአሸባሪው ኃይል ጎን ይሰለፋሉ? ለምሳሌ እኛ ስላልነገርን ነው ወይ፣ የእኛ ሚዲያ ስላልነገረ ነው ወይ ዓለም አቀፉ ሚዲያ ያልዘገበውም? የማይካድራውን ስላልተዘገበ፣ አሁን አፋር ላይ የደረሰውን አሰቃቂ በደል ስላልተዘገበ፣ ህፃናትን እያሰለፉ እንዳሉ ሚዲያዎች በራሳቸው ሚዲያም ጭምር እንደውም የተነቃቁ ህፃናት እኮ ነው ብለው የዘገቡት። እና በአሸባሪዎች መካከልና አንድ ትልቅ ሀገርን በሚመራ መንግስት ወይም ተቋም ውስጥ ያለ ልዩነት ሰፊ ልዩነት ነው። እውነት ተናግሮ የማይያዝበት፣ ውሸት ተናግሮ የሚደምቅበት ሁኔታ ዓለም ይህንን ፈቀደ ማለት ነው። ይህንን ስል ተነጻጻሪ ነው እንግዲህ የዲፕሎማሲው አንጻር ከኢትዮጵያ ጎን የተሰለፉ ሀገሮች የሉም ማለት አይደለም።
የመከላከያ ሰራዊት የአሸባሪው ህወሓትን ለመደምሰስ በማያዳግም መልኩ እርምጃ ለመውሰድ ያለበት ቁመና እንዴት ይገለጻል?
ህወሓት የሚያደርገው እርዳታ ሊሰጥህ ከሆነ፣ ያቺ የሄደች የእርዳታ እህል ሊሰጥ ከሆነ ከእኛ ጋር ተሰለፍ ነው። ሰው ካልተሰለፈ እርዳታ አይሰጠውም። የኢትዮጵያ ህዝብ ደግሞ እያደረገ ያለው ምንድን ነው? ስንቁንም እየሰጠ ግን ደግሞ ይሰለፋል። ልጆቹን እያስገባ ነው ወደ መከላከያ ሰራዊት፣ ወደ ተለያዩ የጸጥታ አካላት እየገባ ነው። ስለዚህ የመከላከያ አቅም የሚሆነው የመጀመሪያው ህዝብ ነው። ስንቅም ትጥቁም እሱ ስለሆነ፣ የሰው ኃይል ምንጩም እሱ ስለሆነ፣ በታሪኩም መከላከያ ሰራዊት በተለይም የኢፌዴሪ መከላከያ ሰራዊት ተብሎ ከተቋቋመ ጀምሮ እንደዚህ አይነት መከላከያን በብዙ ሺዎች የተቀላቀለበት ጊዜ የለም። ይሄ ትልቅ አቅም ነው። ከዓለም አቀፍ አሸባሪ ጋራ ፊት ለፊት ገጥሞ ድል የሚያደርግ ሰራዊት አሁንም አላት ኢትዮጵያ ማለት ነው። አሁንም በተለያዩ የአፍሪካ ሀገሮች ሰላም በማስከበር ላይ ያለ ሰራዊት አላት ማለት ነው። ስለዚህ ድንበሩንም በመጠበቅ አሸባሪውንም በመጣበት አግባብ ለመመከት አቅም አለ፣ ቁመና አለ። መንግስትን ትዕዛዝ ነበር የሚጠብቀው። የመንግስት ትዕዛዝ ደግሞ ተሰጥቷል። መከላከያ ሰራዊት የሀገር ህልውናውን እንዲያስጠብቅ ትዕዛዝ ተሰጥቷል። ሰው በመረጠው ጊዜና ቦታ በአሸባሪው ኃይል ላይ እርምጃ ይወስዳል ማለት ነው። ስለዚህ አሁን ያለው የመከላከያ ቁመና ከህዝቡ እንቅስቃሴ ከህዝቡ ሁኔታ ጋራ አብሮ መለካት ያለበት ነው ብዬ አስባለሁ።